እያንዳንድ ስጦታ አሻንጉሊት የሰጣት ሰው ማለት ነው በር ላይ ሄድክ ተቀበል። አንቺ ዝም ብለሽ ደግሞ አትቀበል። ዝም ብለሽ
ወንድ አልሰጠኝም እኮ።
ማንም ይሁን ምን አገባኝ። ሀሳብሽ ምንድን ነው? ታሳብጂ ነው?
ለኔ ሰጠኝ መውደዴን ወደድኩት ላንቺ ያረገኝ ለኔ።
ያንቺን ትዕግስት ነው ማየት የፈለግኩት የነበረው። እናም ደግሞ አይቻለሁኝ። ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት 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 ናችሁ? እኔ እግዚአብሔር የተመሰገነ እጅግ በጣም ደህና ነኝ። ያው ትንሽ አሞኛል ብያችሁ ነበረ እና ሁላችሁንም መልካም ታይቻለሁ። ፈጣሪ ማር ያላችሁኝ ያላችሁ፣ እንደዚህ እንደዚህ አድርግ እንዲሻል ያላችሁኝ ያላችሁ ሁላችሁንም እጅግ በጣም አመሰግናለሁ። ያው ገብቷችኋል የእንክብካቤ እጥረት እንደሆነ እንደዚህ እያደረገኛለሁ እና እናንተ ስለተረዳችሁ እጅግ በጣም አመሰግናለሁ። የሚረዳኝ አጥቼ ትላላችሁ ቤተሰቦች፣ የሚረዳኝ አጥቼ በሰቃያለሁ በጉንፋን ማለት ነው። እንግዲህ ያው ከዚህ በኋላ ጠቁማችኋል፣ የሚንከባከበኝ ሰው እንዳለ አልጠራጠርም መቼም ማለት ነው። መቼም ይኖራል። ያው የትላንትናውን ቪዲዮ አብዛኞቻችሁ አይታችሁታል እና እውነት ለመናገር ስምሪ እንደዚህ ትሆናለች ብዬ አልጠበቅኩኝም ነበር። ማርያምን እንደዚህ ትሆናለች ብዬ አልጠበቅኩም ጭራሽ ማለት ነው። እንዴ ቪዲዮ ከቆመ በኋላ ራሱ ማለት ነው ስንት ሰዓት ሙሉ እያለቀሰች እኔ እንደዚህ እንድትለኝ አልፈልግም፣ እንደዚህ እንዲሆን አልፈልግም ምናምን ምናምን ብቻ ብዙ ነገር ነው ያለችኝ። ያው እዚህ ማውራት እንትን ነው የሚሆነው፣ ሚስጥር ማውጣት ነው የሚሆንብኝ፣ ቢቀር ይሻላል ብዬ ነው። በጣም ረጅም ሰዓት እያለቀሰች ነበረ። እኔ እንጃ በጣም ይቅርታ ልልሽ እፈልጋለሁ። እኔ ለሌላ ነገር ሳይሆን ምን ያክል ትዕግስትሽን እስከየት ድረስ ነው የሚለውን ለማየት ፈልጌ ነው። እና አይቻለሁ በቃ ምን ያክል እንደሆነ፣ እኔን በምን አይነት መልኩ እንደምታስበኝ፣ እኔ ለእሷ ያለኝ ቦታ ምናምን አይቻለሁኝ። እኔን በፍጹም እንደዚህ እንደማትጠብቀኝ ምናምን አይቻለሁ። እና እንደዛ በመሆንሽ እኔ እውነት ለመናገር ቤተሰቦች አላሻችሁም ደስ ብሎኛል። በቃ እንደዛ በቃ የሆነ ተናዳ ምናምን ሳያት የሆነ ማይሆን ማይሆን ነገር ነበር ስናገር ነበር። በቃ ከቤት ውጪልኝ ምናምን ምናምን እያልኩኝ ብዙ ማይሆኑ ቃላቶችን ተናግሬያለሁ። እስከ መሳደብም ደርሻለሁ። ብቻ ግን ለትላንትናው እጅግ በጣም ይቅርታ እውነት ለመናገር ያው ማየት የፈለግኩትን ማወቅ የፈለግኩትን ነገር ከአንቺ አይቻለሁኝ። እንደዛም ስለነበረ እንደገና ደግሞ thank you የእውነት ለኔ ለሰጠሽኝ ቦታ ይሄን ያክል እንደሆነ አላቅም ነበረ። እኔ አንተ ነው በደንብ ማቅ እንደዚህ እንዴት ታደርጋለህ ምናምን ጭራሽ የሆነ ሰዓት የማይሆን ንግግር ስናገራት ያላችሁን ሰምታችኋል። እና በጣም ያለኝ ያው ሴቶች ሲናደዱ ትንሽ ነብር ይሆናሉ። የእሷንም ያየሁት ይለያል። በጣም ከባድ ነው። ብቻ ያው አብዛኞቻችሁን እንግዲህ ይቅርታ እጠይቃለሁ። የሆነ አንዳንድ comment ኦችን አይቼ ነበረ የደበራችሁ ሰዎች ምናምን አላችሁ፣ ይሄንን ካንተ አልጠብቅም ምናምን ስትሉኝ የነበራችሁ፣ ያው ያንን ያደረኩት እኔ የእሷን ትዕግስት መፈታተን ፈልጌ ነው። ትዕግስቷ እስከ ምንድን ነው የሚለውን ማወቅ ፈልጌ ነው፣ ለሌላ አይደለም። ብቻ ለትላንትናው prank እጅግ በጣም ይቅርታ፣ እናንተንም audience ኦችንም እሷንም ስምሪንም በጣም ይቅርታ። እንደገና ደግሞ አንዳንዴ ምን ይባላል፣ ይቅርታ ባዶ እጅ ሲሆን ደስ አይልም። የሆነ አመሰግናለሁ ምናምን ስትሉ አንዳንዴ ምስጋና ኪስ አይገባም ምናምን የሚባል ነገር አለና ያው ይቅርታም በባዶ እጅ ከሚሆን የይቅርታውን ትልቀት ለማሳየት ትላላችሁ ቤተሰቦች። ይኸው እሷን ራሷን የሚያክል አሻንጉሊት አረላ አሻንጉሊት ራሷን የሚያክል አሻንጉሊት እኔ እንዴት እንዴት ሆኜ እንዳመጣሁት እኔ ነኝ ማቀው። አንድ ሰው ምንም ነገር እንዳይናገረኝ አሻንጉሊት ለምን ሰጣት ምናምን ደግሞ እንደምትወድ አውቃለሁ። ከዚህ በፊት አንድ ሰጥቻታለሁ። ትንሽዬ ነበር፣ ይችን ነበር የምታክለው ከዚህ በፊት ሰጥቷት። አሁን ደግሞ ያው ጥፋቴም ትልቅ ስለሆነ ተለቅ ያለ ነገር ይሻላል ብዬ ነው። ከዚህ ይበልጣል ጥፋቴ አይበልጥማ፣ ግን በቃ ለሷ ያንሳታል። የእውነት እውነት ለመናገር ያንሳታል። ትናንት በጣም ነው ያኮራችኝ። ይሄንን ከሷ አልጠበቅኩም ነበረ። ግን ይሁን፣ የእውነት ምን አይነት ጭንቅላት እንዳላት፣ ምን አይነት ትዕግስት እንዳላት፣ ልቧ ምን አይነት እንደሆነ ነው ያየሁት እኔ ማለት ነው። ምንም አክል ብትናደድ በሰዓቱ እንደዛ ባናደዳትም ከዛ በኋላ የሆነ እንባዋን መቋቋም ሲያቅታት ስታለቅስ ምናምን በጣም ነው ያሳዘነችኝ።
በቃ ይቅርታ ብላት ምን ብላት በቃ እንደ ሕፃን ልጅ ማለት ነው። ሕፃን ልጅ ማባበል አይከብድም አንዳንዴ። በቃ እንደዛ ነው የሆነችብኝ። ብቻ ይሁን አልቅሰሽም ቢሆን አልፈነዋል። ያው ለሱ ይቅርታ ብያለኝ። እንግዲህ ይቅርታ እደጋግማለሁ። እንግዲህ ምን ላድርግ ቤተሰቦች፣ እኔ ጸባዬ ነው። ብቻ ዛሬ ይህንን ይዤላት መጥቻለሁኝ። ምንም ቢያመኝም ትላላችሁ ቤተሰቦች፣ ያው ክረምቱም እንዳለ ሆኖ ህመሙም እንዳለ ሆኖ ጃኬት ሹራብ ምናምን ነው የምለብሰው። አልቻልኩትም። እንግዲህ ምንም ማድረግ አልችልም። ብቻ ቤተሰቦች ስምሪን ደውዬ ጠርቻታለሁ፣ ያለሁበትን ነግሬያታለሁ እና እስክትመጣ ድረስ አብራችሁን ቆዩ። አብራችሁን ስለሆናችሁ እጅግ በጣም አመሰግናለሁ። ደግሞ 89,000 ገብተናል። Almost 89,100 ይሁን 89,200 ምናምን ደርሰናል መሰለኝ፣ አላቅም፣ በስነ ስርዓት አላየሁትም። ብቻ ሁላችሁንም እጅግ በጣም አመሰግናለሁ። እውነት እኔ አሁን በጣም ወኔ እየሰጣችሁኝ ነው 100,000 ለመግባት። ያው ብዙ ሰዎች ኃላፊነት ጭናችሁብኛል። ሁላችሁንም ለማኩራት እንግዲህ እኔም ቆርጬ ተነስቻለሁ ትላላችሁ እና 89,000 ደርሰናል። 89,000 ማለት እጅግ በጣም ብዙ ነው። አንድ ከተማ ህዝብ በሉትና አንድ ከተማ እንደማስተዳደር ነው የምቆጥረው። ከንቲባ ሆኛለሁ ማለት ነውና እጅግ በጣም ደስ ብሎኛል። ሁላችሁንም እጅግ በጣም አመሰግናለሁ። በቻልኩት አቅም ቶሎ ቶሎ ቪዲዮ እየሰራኝ እናንተን ለማስደሰት እሞክራለሁ። በቅርቡ ደግሞ 100,000 እንደምንገባ አልጠራጠርም። ሁላችሁንም አመሰግናለሁ። እስክትመጣ ድረስ አብረን እንጠብቃት።
በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታ ልጋራ መውደዴን ከቃል አጠብቂው ሐቄን ባፍ ላታውቂ አንቺን ማፍቀሬን አልተርክም ስሜቴን በቃል አልሰብክም መርምረሽ ወቂው መውደዴን ተረድተሽ ሆዴን ሳስብሽ ለኩሽ ሻማ የፍቅሬን ፉጨት ሳሰማ ባይደርስም በየከተማው ግልጽ ነው የልቤ ዜማ ሳስብሽ ለኩሽ ሻማዬ የፍቅሬን ፉጨት ሳሰማ ባይደርስም በየከተማው ጥልቅ ነው የፍቅር ዜማ የልቤ ዜማ የልቤ ዜማ የልቤ ዜማ።
አንቺ አይደለም እባክሽ፣ ስጦታ ተሰጥቶኝ ነው።
ጌታ ስጦታ ተሰጥቶኝ ነው።
አዎ።
እንዴ?
ለኔ ተሰጠኝ። ማንስ ቢሆን አሁን ደግሞ እንደገና ማን በሚል ሰበብ እኔ ልንጨቃጨቅ ነው?
ልንጨቃጨቅ ሳይሆን
ምንድን ነው?
እሺ በቃ አሪፍ ነው።
እንዴ ለኔ ስጦታ አይሰጠኝም
እኮ እንኳን ደስ አለ። ታምራለች።
አይ ደበረሽ?
አልደበረኝም።
እዩት ቤተሰቦች ገና ከመምጣቷ ነገር ስፈልገኝ ይኸው እኔ አሁን በቆምኩበት ነው አምጥታ የሰጠች።
እና እኔ ላምጣ እና እኔ
አንቺን ጠርቼሽ እዚህ ጋር አንቺን እየጠበቅኩኝ ነው አምጥታ ሰጠችኝ አልኩሽ እንጂ ሌላ ነገር አይደለም። ምን እሺ ያው ቤተሰቦች እንግዲህ ነገረኛ ሰው እንግዲህ እንደዚህ ነው። ደግሞ ማታ እንቅልፍ አልተኛችም። ውስጥ አዋቂዎች ሲነግሩኝ ሳተኛ ነው ቁጭ ብላ ያደረችው አሉ። ለምን እንደሆነ እኔ አላውቅም። ያረከውን ታውቃለህ ይሉኛል። እኔ ደግሞ ኧረ እኔ ምንም አውቀው ነገር
ቢለኝም እኔ እንዳንተ አይደለሁም። ግን ያው እኔ ስትለኝ እሺ ብዬ መጣ። አለማክረፌ ራሱ እውነት ማታ ለተወሰነ ሰዓት ትንሽ እንደ ሕፃን ልጅ እንትን ብሎኝ ነበር፣ አኩርፌ ነበረ። ግን ያው
ጭራሽ ማኩረፍም ቤተሰቦች እያያችሁ ነው አይደል? ብቻ ችግር የለም ግን ደህና ነሽ?
ጃኬት ያቺኛውን ጃኬት ነው የምፈልጋት ከዚህ በኋላ። ግን አይገርማችሁም? እኔን እንደዛ አስለቅሶኝ እንኳን ኃይለኛ ነሽ የተባልኩት እኔ ነው።
እኔ ምን አውቃለሁ?
የምር እንደዛ ኃይለኛ ነሽ ወይ አሉኝ። Comment ምናምን ነገር እያየው ነበር፣ ግን አልረሳሁትም። የሰጠችን ሰው እናስታውሳታለን። ትንሽ እነሱን ላውራ በሚል
ማን እንደሆነችም አልናገርም። ምንድን ነው ለማንኛውም ማለት ነው ይሄን ላንቺ ልጅ ነው። ያው ትላንትና ኧረ አይደለም ትላንትና ያው ማየውን ነገር ነው የሰራሁት።
ለእኔ ልክ ነው የሰራሁት ነገር፣ ምክንያቱም ያንቺን ትዕግስት ነው ማየት የምፈልግ የነበረው፣ ያንቺን ትዕግስት ነው። ምን አክል ነው የምታገስ ምችው የሚለውን ነገር ነበር። በቃ በቃ
በቃ።
ያንቺን ትዕግስት ነው ማየት የፈለግኩት የነበረው። እናም ደግሞ አይቻለሁኝ። ስለዚህ አሁን ይቺ ይቺ ልጄን እንግዲህ
ትዕግስተኛ መሆኔን አውቃለሁ። ልጃችንን፣ እሺ ልጅ ያንተ ብቻ ነው?
ብቻ።
ይቻላል እንዴ እንደዛ? ይቻላል እንዴ እንደዛ?
ለማንም አላጋራትም። ለብቻዬ ነበር እስካሁን ያኖርኳት። ምንድን ነው የምትይው? ደበረሽ? አይ እኔ በቃ የጋራ እንድትሆን ስለፈለኩኝ ሌላ አይደለም እኮ። አዎ ቤተሰቦቼ ወረሳችኝ።
አሻንጉሊት እኮ እንዴት እንደምወድ ታውቃለህ።
እሱን ስለማቅ መሰለኝ ይዤ የመጣሁት።
ደግሞ እኮ ሌላ አሻንጉሊት ሰጥቶኛል። ሶስት ጊዜ ማለት ነው የሰጠኝ።
Oh my God.
ሶስት ጊዜ አሻንጉሊት ሰጥቶኛል። By the way እና ቤቴ ውስጥ ስንት አለ መሰላችሁ? ስድስት ነበር። አንዱን ለሰው ሰጠሁት። አምስት አለኝ ማለት ነው። ከዚህ ጋር ስድስት። አሁን አያችሁ እኔ
ምን አሁን ማወቅ የምፈልገው ሶስቱ የኔ ነው። ሶስቱ የማን ከየት የመጣ ነው? ሶስቱ ከየት የመጣ ነው ንገሪኝ።
አንተ እንደዚህ መንገድ ላይ ምናምን ነገር ስቆም ይሰጡኛል ማለት ነው። እና ስመጣ ራሱ የሆነው ለክፎኝ ምናምን ብታዩ ደስ አለኝ። በቃ እዚህ ድረስ ሁላ የሸኘኝ እሱ ነው። ለብቻዬ ምናምን ከምመጣ ብዬ ሸኘኝ። ከዛ ስልኬን ሰጠሁት።
እና ቤተሰቦች ምን መሰላችሁ፣ ይሄ ሁሉ ነገር ሰብሰብ ስታደርገው ልጅቷ ስጦታ ሲሰጣት ትወዳለች። እና እንግዲህ ያው እንዳሰጧት ሌሎች አንድ ሰው ያው ሶስት ሰው ነው አይሰጥሽ?
እኔ እንዳላወራ ሊዘጋብኝ እኮ ነው አየር ስጡኝ።
አንድ ሰው ያው እያንዳንድ ስጦታ አሻንጉሊት የሰጣት ሰው ማለት ነው በር ላይ ሄድክ ተቀበል። አንቺ ዝም ብለሽ ደግሞ አትቀበል። ዝም ብለሽ
ወንድ አልሰጠኝም እኮ።
ማንም ይሁን ምን አገባኝ።
Okay ሴትም እንድትሰጠኝ አይፈልግም።
አይቻልም ሲጀመር ማንም ይኸው እያንዳንድ የሰጠውን ምናምን ውሰድሽ። ማንም ሆንኩ ማንም
ግን አበባውን እንዳትወስደው።
አበባም አለ።
አዎ አበባውን የሰጠኝ ልጅ ግን እንዳትወስደው።
አሁን ይሄ ሁሉ አሁን ምንድነው ጦርነት ነው፣ ከኔ ጋር ጸብ ነው የምትፈልጊው ማለት ነው።
አው ትንሽ መደባደብ እንፈልጋለሁ፣ መሰዳደብም እንፈልጋለሁ። ውስጤ ላይ ያለው ሰይጣን እየተነሳ ነውና
ተይ እባክሽ።
ከምር እስቲ ይኸው
እንደዚህ ይዤ ማለት ነው
ነክሳለሁ።
እንዲህ ምንድን ነው ይባላል?
ሻወር ወስጄ ደግሞ በርዶኛል።
አበላሻለሁ እንደዚህ።
ዝናብ ደግሞ እያከፋ ነው። ትናንትና ፀጉሬን ያው ሳላስጨርስ መጥቼ ያው እዩ ምን እንደምመስል።
ቀን ፀጉር ቤት ሂጂና አሰራሻለሁ እኔ። ምንድን ነው ሲጀመር እንዳሰራ ትፈልጋ ነው። ቤተሰቦች ፀጉር ቤት አልነበረችም።
እኔ ሀቁን ለመናገር እንዲያሰ እና እያሳመምከኝ እኮ ነው።
አልነበርሽም ፀጉር ቤት አልነበርሽም፣ እዛ አልነበርሽም
እንዴ መሆንማ ነበርኩኝ።
ደህና ፀጉር እንዳለው ሰው ፀጉር የተለያየ የኔ ይበልጣታል። ማን ነው የኔ ይበልጣል?
እና ደግሞ ፀጉሬን ቀጣይ ቪዲዮ ላይ ስታዩት እንደዚህ እንደዚህ ቆረጣለሁ። Normal እንደዚህ ማለት ነው። እንደዚህ ችኩል ድረስ ቆረጠዋለሁ። ረዝሞብኝ ምናምን ነገር አይደለም፣ ግን ልቆረጠው ስለምፈልግ ነው። እና ምን አይነት ቀለም እንድቀባ የምትፈልግ? ለነገሩ ቀለም አልቀባም እኔ ጥቁር ነው የምወደውና ጥቁር ይሁንልኝ በቃ። ፀጉሬን ግን ተቆርጬ ምናምን ነገር ነው የምመጣው። በተረፈ ደግሞ ስልኬ እየጠራ ነው፣ ልጁ ነው መሰለኝ። እመለሳለሁ ስላልኩት አሁን የሸኘኝ ልጅ እመለሳለሁ።
ሲጀመር ዛሬ የትም አትሄጂም። ያው አብረን ነው የምንውለው።
ለምን?
ፀጉር ቤት ትሄጃለሽ? እዛ እኔ እስክጨርሽ እጠብቅሻለሁ። አለቀ። ይኸውልሽ ሰማሽኝ?
አልሄድም።
ቤት አብረን እንሄዳለን።
አልሄድም።
እስክጨርሽ እጠብቅሻለሁ። ከወጣሽ በኋላ አብረን ነው የምንውለው።
እንዴ አልፈልግም።
እንዲህ የሚባል ምን እንዲህ ከዚህ ወደዚህ ብቻሽን አትሄጂም።
አሁን
እየሰማሽ ነው? ከዚህ ወደዚህ ሄደህ ብቻሽን አትሄጂም።
እሺ እንትን አትበላት።
ምን ማለት አታሳምማት ማለት የኔ እኮ ናት፣
አታሳምማት ልጄን የኔ እኮ ናት ሰጥቶ የኔ እኮ ናት ምናምን ነገር የሚባል ነገር የለም። ደግሞ ምን ልናገር ነው መሰላችሁ፣ ኮስተር በቃ ዛሬ ፍፄ ጋር ብደውልለት ስልክ አላነሳም አለኝ። በጣም ነው የተጫወታችሁብኝ ነው የሚባለው። የምር ፍፄ እኮ ነው አቃጥሮ ምናምን አሞት ተኝቷል ምናምን ብሎ ደውሎ እንደዛ ጉድ ልታስለቅሱኝ ፈልጋችሁ ነው።
እኔ አሁን ይኸውልሽ
እና ደግሞ ምን ብላኝ ነበር መሰለ፣ አሁን ነው ያስታወስኩት። ምን አገባሽ ስለኔ ብሎኛል። እና አሁን ስላንተ እኔ አንተም እኮ አንተም ስለኔ አይመለከትም አሁን አንተም ስለኔ አይመለከትም።
እኮ ታዲያ ምን አገባሽ ማለት
ምን ለማለት ፈልጌ እንደሆነ ታውቃላችሁ? ሰው አለና ከሰው ጋር
እንዲህ ማለት ነው። እንዲህ
አንተ ነህ ሲጀመር ዝናብ ራሱ ፀጉሬን እያበላሸው አይደለም፣ አንተ ነህ እያበላሸው ያለው።
እንዲህ በጥፊ አይተሻላ። ከዛ እንደዚህ አንገትሽን እንደዚህ ይዤ ፊልም ላይ ምናምን አይተሻላ። ሲቀጩ አንገትሽን እንዲህ እኔ ታዲያ እንዳክተር አይደለ እና ሰማሽኛ ሰማሽኛ?
ፊልም ላይ ነው። ሰምቻለሁ። ግን እኮ አንተም ስለኔ አይመለከትህም።
መንቀልቀል ምናምን ሲጀመር ዛሬ ከቤት አትወጪም።
ወጥቻለሁ።
ማን ነው?
ወጥቻለሁ። ያው የወጣሁበት ምክንያት አንድ ሰው ለማግኘት ነበረ። እንደ አጋጣሚ ደግሞ እግዚአብሔር ሲወዳችሁ በመንገዴ ሰው አገናኘኝ ማለት ነው። ደግ ሰው ነው፣ በቃ ደስ ይላል ምናምን ነገር እና ሸኘኝ እዚህ ድረስ በቃ። ከዛ ቤኪ እንዳያየው ስለፈለኩኝ በቃ እዛ ጋር መታጠፊያው ጋር ማለት ነው።
እሺ፣ አሁን አሳይኝ። ሰው የቱ ጋር ነው አለ አሁን?
እኔ እንጃ እየደወለልኝ ነው፣ ግን ጀመሪያ ከኔ ጋር ነው እንዴ ማውራት ያለበት።
ገና
አንተ ሲጀመር ምን አይነት ይሁን መታጠፊያው ጋር አሁን ብዙ ሰው ሊቆም ይችላል።
እየጠበቀች ነው? ቆሞ እየጠበቀች ነው። አሁንም
አዎ እውነት ነው። ግን አሁን ምን አይነት ልጅ እንደሆነ ሲያምር ደግሞ እንዴት ቆንጆ እንደሆነ
ይኸውልሽ፣ ፊቱን ገለብጥለታለሁ እንደዚህ
ሞዴል ነው የሚመስለው ቁመቱ ምናምን ነገር ስታዩት ሞዴል ነው የሚመስለው።
በቃሽ፣ ይሄ በቃሽ። ጀመር ከዚህ በኋላ እንድታወሪ አልፈልግም።
እና ምን ልላችሁ ፈልጌ በጣም ቆንጆ ነው።
አሁንም ታወሪያለሽ እንዲህ ተይዘሽ እንዲህ ተይዘሽ ታወሪያለሽ።
አዎ። እና ደግሞ በቃ እየበረደኝም ስለሆነ እሱ ጋር መሄድ አለብኝ።
ነሽ እስኪ እንደዚህ
ለአሁን ቤኪ አለ፣ ለበኋላ ደግሞ እሱ አለ ማለት ነው። አሁን ትንሽ ይሞቀኛል ብዬ አስባለሁ።
ሀሳብሽ ምንድን ነው? ታሳብጂኝ ነው እኔ ለማጨለል
እኔ ነው ማሳብደኝ እኮ ነው። አሁን ማሰብ አቁሜያለሁ
ማለት ሲጀመር አንዴ ቆይ ካሜራውን አቁመውና እንዲህ ልጠፍጥፋት ከዛ እንመለሳለን። ቆይ አንዴ
ማን ያሸንፋል?
እንደዛ ነው። ምን ብንደባደብ? አይ ትላንትና አየሽ አሁን ስላመመኝ
እና ጉንፋንን ልታስይዘኝ ነው የምታቅፈኝ? አያችኋ። እኔ ግን ለእሱ አስቤ እንኳን ተሻለክ ወይ ማታ ስንት ጊዜ እንደጠየኩት ከዛ IG ላይ መልእክት ስልክለት አልመለሰም ማለት ነው። ከሱም ብሶ እኮ ነው ተሻለክ ብዬ ጽፌለት ሊመለስ መሰላችሁ? አልመለሰም። ከዛ እኔስ ማነኝ አልኩና ዝም አልኩት ማለት ነው።
ሲጀመር ነገር ስበላ ነው ያደረችው፣ አልተኛችም።
ማን ነገረ ግን
አይደለ መቻተው ቤተሰቦች እያሉኝ ነበረ በቃ ትላንትና ብሩኬም ደግሞ ሃይሚን prank አድርጓት ነበር። ሁለቱም prank ተደርገው ሃይሚም ደግሞ እርግጠኛ ነኝ
ሁለታችንም የሆነ ነገር እያሰብን ነበረና ሀሳብ ላይ ነበርን፣ አብረን ነበርን ምናምን።
እያወራችሁ ነበር፣
አዎ እሷ ጋር ነበርኩኝ።
ኧረ እባክሽ ጭራሽ
መተጋገዝ አለብን ብዬ
እንግዲህ ወንድሜ ያው እኔ እወድሃለሁ ታውቃለህ።
እኔም እኮ እወድሃለሁ ግን
እንተጋገዝ እንግዲህ አዳራቸውን ታውቃለህ። ሴቶች ከገጠሙ ጥሩ አይደለም። ሴት በዛ ጎመን ጠነዛ ነው የሚባለው።
አይ እኛ ጋር ጎመን አይጠነዛም።
Life ኣችንን ሊያመሰቃቅሉ ቆርጦ ተነስተዋል። የኔ አባት እንግዲህ ተጠንቀቅ። እኔ ምንም አይደለም፣ ተጠንቀቅ። እኔም አለሁ።
አሁን በጣም እንትን እያልከኝ ነው፣ እየደበርከኝ ነው።
ምን ሲጀመር አሁን ስንገናኛለን ከሱ ጋር እነግረዋለሁ።
እየደበርከኝ ነው፣ እያስጠላኸኝ ነው። አንተ ስታቅፈኝ ላይ እየደበረኝ ነው።
ተይ እባክሽ፣ የምርሽ ነው።
እና ቅድም ያየሁት ልጅ ደግሞ ስላለ በቃ ሙሉ ነገሬ እሷ የኔ ነች። አንተ እናትህን አፍንጫውን ነው አፍንጫዋን
ከእኔም ልጅ ናት ረስቼው ነው። እሺ አሁን ምንድን ነው የምትፈልጊው?
ምሳ ትጋብዘኛለህ?
አልጋብዝሽም።
እሺ እሱ ይጋብዘኛል።
እኔ አልጋብዝሽም።
አያችሁ አይደለ? እኔ የምፈልገውን ነገር እሱ ማድረግ አይፈልግም። ስለዚህ ሌላ ቡና መጠጣት እኔ እፈልጋለሁ።
ሌላ ምንድን ነው የምትፈልጊው? እሺ
አንተ አትጠጣም፣ ሽክሽር ትጠጣለህ።
እሺ ደግሞ ቤተሰቦች ተንከባከቢው እያሉሽ ነው። እሺ እኔ ታምሜ ጉንፋን የእንክብካቤ እጥረት ነው
ብለውኛል። ግን እኔ ጨጓራዬን ደግሞ ማን ይንከባከብልኝ?
ችግር አለ። ጾም ሲፈታ ትንሽ ቀን የቀረው 5 ቀን ነው 6 ቀን የቀረው ጾም፣ እሱ ሲፈታ ወተት ገዛልሻለሁ።
Okay አሁን ሱፍ ይቻላል ወይ?
ሱፍ አይ ሱፍ ይቅርብሽ። ሱፍ የባንክ ቤት ነው። ባንክ ቤት ጠበቃዎች ምናምን ነው የሚያስሩት። ሱፍ ምን ያደርግልሻል? ሱፍ
በቃ እኔ ነገ ሱፍ ለብሼ እመጣለሁ። ፀጉሬን ደግሞ እንዳልኳችሁ እቆረጣለሁ።
ሱፍ ለብሰሽ ልትመጪ?
አዎ እና ፀጉሬን የመቆረጥ እቅድ ስለሌለኝ
ይኸውላችሁ ቤተሰቦች፣ ይኸውላችሁ ይቺ ልጅ ድንገት ከጠፋች ከተሰወረች ምናምን ፀጉሯን ተቆርጣ አስወግጃት ነው የሚሆነው እና ሀሳብ እንዳይገባችሁ።
የምር ግን comment ላይ አድርጉልኝ።
ከጠፋች ወስኜ ነው
እኔ ፀጉሬን ብቆረጥ አላምርም ጌታን እሱ ቆይቷል እንዳትቆረጪ ካለኝ ግን እኔ የመቆረጥ ደግሞ ሀሳብ አለኝ።
ለምን ወንድ አትሆኝም? አንደኛሽን ጾታ
No፣ እንደናንተ እኮ አህል አይደለም የምቆረጠው። ቢያንስ ይሄኛውን ይሄንን አለ እንደዚህ ድረስ ወይም በቃ ከኋላ እንደዚህ እንደዚህ አድርጌ ፊት ለፊት ላይ ብቻ እንደዚህ አድርገዋል። እቆርጠውና የኋላውን ማለት ነው፣ የኋላውን ሙሉ እንደዛ ይሻላል።
እኝኝኝኝ እንደዚህ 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 እንደዚህ። ሲጀመር ሴት ልጅ ውበቷ ጸጉሯ ነው፣ ጸጉሯ ነው፣
ጸጉሯና እግሯ ነው።
አረ ጸጉሯ ነው፣ ጸጉሯ ነው። የሴት ልጅ ውበት፣ ባህል፣ ወግ ያለው ጸጉር ላይ ነው። እንደዚህ እንደ ፈረንጆች አንድ እንትኖች አሉ፣ የኮሪያ ፊልም ታያለች፣ እንደዚህ ነጫጮቹን ምናምን ማለት ነውና እነሱ እንደዚህ ጸጉራቸውን ሲቆረጡ አይታለች። እንደነሱ ካልተቆ ና የት ነው የምትሄጂው? እዚህ ጋር እየወሩ አይደል?
ቆንጆ ልጅ አቁሜ።
በጣም ግን እንዲህ እንዲህ ያልሽ ሂጂ ሂጂ።
እሱ ግጥም ላይ ነው ያለው። ትላንትናም ሂጂ ብለኛል።
አዎ።
ከሄድኩ አልመለስም።
አረ እንዳትመለሽ፣ ሰላሜን ነው የምፈልገው እኔ ራሴ። እንደው አልገባችሁም ቤተሰቦች፣ ይታያችኋል መቼም እዚህ ጋር የሚጨስ ነገር ምናምን።
እሱ እንትን እኮ ነው፣
እሱ አጭር ስለሆነች አይታያትም ቤተሰብ።
የኛ ቢያንስ ይከልልልናል እና እሱ ጸጉር ስለሌለው ቢያንስ እዚህ ጋር የሆነ ሰዓት የሚያቃጥል ነገር ትንሽ እንኳን ዝናብ ጠብ ካለ አስቡት እንፋሎት ነው የሚሆነውና አንድም ለዛ ነው እና ብዙ አይደብር እንደዚህ ስለተናገርኩ ምናምን ነገር።
አትንኪኝ።
መላጣ ነካው አልነካው እንደውም
እኔ መላጣ ሲነካ ደስ አይለኝም።
እኔ ስለነካሁት ብቻ ጸጉሩ ያድጋል።
ምን እኔ መላጤ ሲነካ አልወድም፣ ደስ አይለኝም። በቃ እኔ ንፋስ ሲነፍስበት ነው ደስ የሚለኝ። ንፋስ ሲነፍስበት ነው ደስ የሚለኝ እንጂ ሰው እንደዚህ ሲነካ ደስ አይለኝም። እና ራሴ መንካት እወዳለሁ። እንደዚህ ማለት ደስ ይለኛል። አልፈልግም አልፈልግም፣ እንድነኪኝ አልፈልግም።
እሺ የኔን ለምን ትነካለህ?
ማ
እንዳትነካ። የኔን ጸጉር ሲነኩብኝ አልወድም። ከእናቴ ሌላ እንድትነኩብኝ አልፈልግም።
እና ቤተሰቦች ቅድም እንዳልኳችሁ ነው። እና ጸጉሯን አልፈልግም፣ እምቢ። ምን አይነቷ ነው ስሙኒ ይውላችሁ አንድ ጃኬት ለሁለት ነው የምንለብሰው ሁላ ይገርማችኋል። እና ጸጉርሽን እንዳትቆረጪ በሏት። የእውነት እኔ አልሰማ ብላኛለች። ስንት ጊዜዋ 15 ቀን ምናምን ይሆናታል። ልቆረጥ ነው ልቆረጥ ነው ልቆረጥ ነው። እንደውም ለልደቴ ይቆረጣሉ ነበር ያለችው። በጸብ ነው ያስቀሯት። በጸብ።
ብቆረጠው የዛን ቀን አሁን የሌለ ነበር የሚያምረው። የዛን ጊዜ ሳልነግርህ ግን ብቆረጥ እኮ እንደዚህ ምንም ነገር አትለኝም ብዬ አስባለሁ። ምን ትለኛለህ? ያድጋል ያድጋል፣ ማደጉ አይቀርም እና ቆረጠው።
የተቆረጥሽው ቀን ማለት ነው። ይሄ Snapchat ላይ ምናምን በመላጣ ፊትሽን አይተሽዋል?
አይቼው አውቃለሁ።
ጠዋት ከእንቅልፍሽ ስትነሺ እንደዛ ነው ሆነሽ የምታገኘው።
እንደ ስለተቆረጥኩኝ?
አዎ።
እንዴት?
እንዴ አነሳልሻለሁ።
Okay እሺ።
እንዲህ ነው ምላጭልሽ ሙሉውን ማለት ነው። ከተቆረጥሽ አይቀር አይደለ ቤተሰቦች ሙሉውን እንደዚህ። ከዛ በኋላ እንግዲህ ያድጋል አያድግም ታየዋለች ምን አክል እንትን እንደሚል። ደግሞ እኮ እንደ ደህና ፀጉር treatment ላርግለት፣ እንደዚህ ልሆንለት፣ እንደዚህ ልበጠስለት፣ እንደዚህ ልቀጠልለት ትላለች። ስሙኒ እሺ፣ አሁን ፀጉር ቤት እንሂድ። አሁን አንተን እንድትይ አልፈልግም ከዚህ በኋላ ማለት ነው። ፀጉሬን አበላሸብኝ ምናምን እንድትይ አልፈልግም። ትሄጃለሽ፣ ትሰሪያለሽ፣ ቡና መጠጣት አምሮኛል ብለሻላ፣ እዛው ትጠጫለሽ። ከዛ ወንድ እጅሽን ይዤ ማለት ነው እጅሽን ይዤ ወደ ቤት አስገባሻለሁ። ከዛ ምን ምሳ ችግር የለውም እንበላለን ከኳስ በፊት እንበላለን።
ምሳ ይቀራል እኮ። እኮ።
ከዛ ኳስ ስላለ ዛሬ አንድ ላይ ተሰብስበን ነው የምናየው።
እምቢ እኔ አላይም።
ምን?
By the way ማንቸስተር ይሸነፋል፣ አርሰናል ያሸንፋል ብያለሁ። ምክንያቱም አርሰናል ይሸነፋል ካልኩኝ ከወንድም ይወጣል ነው።
ሁለታችሁም ማለት ነው እዛ አባራችኋለሁ።
በቃ ሁለታችሁም እኩል ታመጣላችሁ።
ቡቡ ሊገለን ነው፣ ይኸው ሊገለን ነው። ዛሬ እንደውም በጠዋት ፎቶ ተነስቶ ልኮልኛል። ማሊያውን ለብሶ ምናምን እንዲህ እያለ ሸር ጉድ እያለ ብቻ ይሁን ችግር የለውም። ደግሞ ዛሬ surprise አለ። ብቻ ተውት፣ ሁላችሁም ታዩታላችሁ በኋላ እና ቻው። እንሂድ እንሂድ።
እሺ እንሂድ። ልታቅፈኝ ነው? ተሸክመኝ ምናምን ከሆነ።
ምን? ኧረ አልችልሽም፣ አሞኛል። ባይሆን ሲሻለኝ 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 ይሸከምሻል።
በከተማው ጭራሽ በሀገሩ ከኔና አንቺ በቀር እነማን ነበሩ? ከኔና አንቺ በቀር እነማን ነበሩ?